ሰላም የተከበራችሁ ኢትዮጵያ፣ እንዴት ናችሁ? ማቲያስ ገሰሰ ነኝ። ይሄ እንግዲህ የኢትዮጵያ ፖለቲካ ወይም AP በሚል ተከታታይ የማቀርብላችሁ 10ኛው ቪዲዮ ነው። ዛሬ በፈረንጆቹ ቀኑ 27 August 2025 ነው። እንግዲህ በዘጠነኛው ቪዲዮ እንዳልነው በሚያሳዝን ሁኔታ ብርሃነ መስቀል እንግዲህ እንደ እውነቱን ቃሉን እሱን ቃሉ እውነት ነው ብለን ወስደን መንግስት ግልበጣ፣ የደርግን መንግስት ግልበጣ ደም መፋሰስ ያመጣል ብሎ የፈራውን የመንግስት ግልበጣ ካከሸፈ በኋላ፣ ነገር ግን እንግዲህ ለደርግ ትልቅ ውለታ ውለቶለታል። እውነትም በሱ መረጃ አቃባይነት ከሆነ ግልበጣው የከሸፈውና በአንጻሩ ደግሞ ደርግ እነዛን እንግዲህ የውስጥ ሰርጎ ገብ የሆኑ የኢህአፓ አባሎችን እንትን ማለት የቻለው እኔ ይመስለኛል። ውለታ መቁጠር ነበረበት ደርግና ወይ ከሀገር ማባረር ወይ ምናምን ነው እንጂ እርምጃ ወስዱበት ጥሩ ነበር ብዬ አስባለሁ። ግን ተሳሳተና ደግሞ ያንን ካደረገ በኋላ ከደርግ ጋር ከመስራት ይልቅ ያቺ ድሮ like ነው ኢህአፓ ሲመኛት የነበራት ምንድን ነች? ኢህአፓን ይዤ ወደ በረሃ ገባለሁ፣ ከተማ ውስጥ የራሴ ሰዎች ኔትወርክ ዘረጋለሁ፣ መዋቅር ዘረጋለሁ። ነገር ግን ከዛ ነው ከበረሃው ወደዚህ ከበዋለሁ መንግስትን ነው እና ያንን አማራጭ ተከተልኩ ነው የሚለው። የሚያሳዝን ያልበሰለ በዛኛው ይሄ በትጥቅ ትግል እንግዲህ አንዳንዴ ታውቃላችሁ ዝም ብሎ ትሳባላችሁ ነው እንግዲህ ዝም ብሎ ይሄ የትጥቅ ትግል እሳቤው የነ ማኦ፣ የነ ቼጎቬራ፣ የነ እንትና በዚህ ፍሪሊሞ እንደዚህ አድርገው፣ እነ ሆቺሚን ቪየትኮኖች እንዲህ አድርገው፣ የማኦ እንዲህ አድርገው በሱ ነገር እንግዲህ obsessed የሆኑ ነው የሚመስለው። ማለት ያ ነገር ነው እዛ ውስጥ የከተተው like ነው በቃ እንትን ሆነበት፣ ሱስ ታውቃላችሁ ይሆናል እኮ እና እሱ ነገር እዛ ያስገባው ይመስላል ማለት ነው። ካለ በኋላ የእርማት ንቅናቄው እንግዲህ ከዛ ላይ ጠይቆታል። እንግዲህ ለምን መርሐቤቴን መረጥክ ምናምን ሲሉት መጀመሪያ ያሰብነው ነቢዩ ኤርሳሞ የሚባል ልጅ አማካኝነት ወደ ሀዲያ ነበር ልንሄድ ያሰብነው። ምክንያቱም ሀዲያ ውስጥ ነቢዩ ኤርሳሞ ከዚህ ማለት የዛ ሰው ነው እንግዲህ ሀዲያ ሰው ነው ማለት ነው። ነቢዩ ኤርሳሞ እዛ ሀዲያ ውስጥ ገብቶ የራሱ እንግዲህ ኔትወርክ ምናምን ፈጥሯል ማለት ነው፣ በኢህአፓ ስም ማለት ነው። እንደሚለው ነቢዩ ኤርሳሞ የተወሰነ የፖለቲካ ድርጅት ሰርቶበት ወደነበረው ወደ ሀዲያ ነበር። ቦታው በመጠኑ የፖለቲካ ስራ የተሰራበት ቢሆንም ሰፊ ዱር የሌለበት በመሆኑ ስለ ቦታው አመቺነት በጥርጣሬ ላይ እንዳለን ደምሴ ኃይለማርያም የተባለው የፓርቲ አባል የንቅናቄውን አቋም እደግፋለሁ በሚል ሰበብ ተቀላቀለን። በኋላ ራሱ እንዳመነው እኛ ዘንድ የመጣው እኔ ያለሁበትን ቦታ ካጠና በኋላ ለመግደል ወይም ለገዳዮች ለመጠቆም ቢሆንም ከኔና ከሌሎች ጓዶች ጋር በተደረገ ውይይት የክሊኩን ወንጀሎችና ጸረ አብዮቶች አዝማሚያ ስለተገነዘበ መርሃ ቤቴ ሌላ አማራጭ ቤት ሰፈር ሊሆን እንደሚችል ገለጸልን። ምስኪን ነው በጣም። እንግዲህ ሌላ ሰው ማን ነው ስሙ? ደምሴ ነው የሚባለው። ደምሴ ኃይለማርያም የሚባል ሰው መጥቶ ምን አለው ማለት ነው። ማለት ወደዛ ወደ ሀዲያ ሊሄዱ ነበር፣ ግን ሀዲያ ለመደበቅ አይመችም ነው። ብዙ ጊዜ አሁን ሲባል ሰምታችሁ መንግስቱ እየቀባጠረ አስቸገረን እንጂ ለምንድን ነው ወደ ኬንያ ሄዱ ይባል መጀመሪያ ያለው ምንድን ነው? ወደ ኬንያ ሄድኩት ከቻይና ሄጄ ክላሽ ገዝቼ መጥቼ ያው ህወሓት አዲስ አበባ እንደሚገባ ገብቷል። ከደቡብ እነሱ እዛ ቁጭ ብለው በእንትን አይደለ እንደዚህ የተከተጉን አለ በሽምቅ ውጊያ፣ እኔም ከደቡብ ልተከትጋቸው ብዬ ነው ይላል። ግን ብዙ ሰዎች ሲሉ እንደምሰማው እኔ አይመችም ነው፣ ደቡባዊ ኢትዮጵያ ለሽምቅ ውጊያ አይመችም እና ቦታው ለሽምቅ ውጊያ አይመችም ብለን አለን ነው። ሀዲያ የፖለቲካ ስራ ቢሰራበትም ነገር ግን ከዱር ዱር ለመሯሯጥ አይሆንም ነው፣ አይመችም። ተራራ የለ ሸንተረር የለ ምናምን ማለት እንደዚህ ከባባድ የሆኑ ተራራዎች እንደ ሰሜን ምናምን አይገኝም እና አስቸጋሪ ነው እና በዛ ምክንያት እሱን እያመነታን እያለን እንግዲህ ደምሴ ኃይለማርያም የሚባል አመጣጡ ሰርጎ ገብቶ እኔ ያለሁበትን ቦታ አውቆ ወይ እኔን ለመግደል ነው፣ ካልሆነም ደግሞ አሳልፎ like ነው ለሌላው ለገዳዩ ለሌላ ለገዳይ መስጠት ነበር። ነገር ግን በእኛ doctrine በጣም ተስቦ ማለት በቃ አሰመጥ ነው እና like ነው። በተደረገው ውይይት የክሊኩን ወንጀሎችና ጸረ አብዮት አዝማሚያ ስለተገነዘበ መርሃቤቴ ላይ አማራጭ base ሰፈር ሊሆን እንደሚችል ገለጸልን። ስለዚህ ያ ደምሴ የሚባለው ነው ማለት ነው ስቦ መርሃቤቴ ያስገባው። ግን በጣም like ነው እንዴት ያሳዝናል። ስለ ቦታው አቀማመጥና ስለ ሕዝቡም የፖለቲካ ዝንባሌ መጠነኛ ውይይት ካደረገ በኋላና አርሶ አደሮቹ ያሉበት የፓርቲ ድርጅት ስላለና ከድርጅቱም ጋር ግንኙነት ስላለው ወደ ንቅናቄያችን ለማዞር እንደማያዳግት ስለገለጹልን ይህንኑ ቦታ እንደ ሁለተኛ አማራጭ ወስደን ስንዘጋጅ መጋቢት 11 ቀን 69 ዓ.ም. ትልቁ የመጀመሪያ አሰሳ በድንገት ስለታወጀ እኔ በደመሴ ኃይለማርያም አማካኝነት መርሃቤቴ እንድሄድና እዛ በምቆይበት ወቅት ቦታው ለጦር ሰፈራችን ያመች እንደሆነ እንዳጠና ተወሰነ ይላል። እንግዲህ ማለት መንዝ ነው መጀመሪያ ሄዱት ማለት ነው። መንዝ አለ ቦታ እኔ ልውሰዳችሁ ብሎ ሄደ። ግን የመጣው እንግዲህ አጤ like ነው ሊመታው ነበር ነው ሊገለው ነው። ግን በኋላ እንግዲህ ሀሳቡን ቀይሮ ከኛ ጋር ሆነ ይላል። እና ስለ ካደረገ በኋላ አርሶ አደሮች ያሉበት የፓርቲ ድርጅት። ስለዚህ እዚህ መንዝ አካባቢ ልጁ እንግዲህ የተላከው በክሊኩ ነው ወይም በኢህአፓ ነው ማለት ነው። ስለዚህ መንዝ already የኢህአፓ መዋቅር አለ፣ የገበሬዎች መዋቅር። ስለዚህ ያንን የገበሬዎች መዋቅር ለዚህኛው ሊያዞሩት ማለት ነው፣ flip ሊያደርጉት ነው። እንደዛ ማድረግ አያዳግትም ተብሎ እዛ አካባቢ እንቅስቃሴ ማድረግ ሲጀምሩ እንግዲህ ደርግ ደግሞ እዛ አካባቢ እንግዲህ ያው የሆነ ነገር ደርሶታል ማለት ነው። ከፍተኛ አሰሳ ሲያደርግ ብርሃነ መስቀል ወደ መርሃ ቤቴ እንዲሄድና ምናልባት እዛ አካባቢ መርሃ ቤቴ አካባቢ እንትን እንዳለ እንዲያጠና ተደረገ ማለት ነው። ያመቻል ወይ በዛ ኢህአፓን ለማምጣት ማለት ነው። መርሃ ቤቴ እንዲሄድና እዛ በምቆይበት ወቅት ቦታው ለጦር ሰፈር ያመች እንደሆነ እንዳጠና ተወሰነ። Essentially ደምሴ የሚባለው ሰው ቁጥጥር ውስጥ ገባ። ሞኝ ነው በጣም። መርሃቤቴ ታች ቤት ወረዳ እስከዚያ እስከ ሚያዝያ 4 ቀን 1969 ዓ.ም ድረስ ከቆየው በኋላ አዲስ አበባ ተመልሼ መጣሁ ይላል። ተመልሼ ስመጣ ውጥረቱ ከመቀጠሉም ሌላ ሁለተኛ አሰሳ ሊደረግ ነው የሚል ወሬ ስለነበርና ጓዶቹም በከፍተኛ የጸጥታ ችግር ላይ ከመሆናቸው ጋር ክሊኩ አባሎቻችንን በጥብቅ መከታተል ስለጀመረ የታጠቀ ቡድን የማቋቋሙ ጉዳይ እንደገና ተነሳ። ስለዚህ አዲስ አበባ ተመልሼ መጣሁ። እንግዲህ አልተመቸውም ማለት ነው መርሃቤቴ። ተመልሼ አዲስ አበባ መጣሁ፣ ግን ነገሩ ውጥር ያለ ነው ማለት ነው። ክሊኩም እኛን ያሳደናል፣ እንትንም አለ። ስለዚህ ውጥረት ተፈጥሯል። ስለዚህ ይሄ የታጠቀ ቡድን የራሳቸው squad እንግዲህ ሊያቋቁሙ እንደገና አሰቡ ማለት ነው። ከሀዲያ በኩል አንዳንድ ድርጅታዊ ችግሮች ስለተነሱና መርሃቤቴም ደህና አማራጭ ስለመሰለን እዛ ለመሄድ ወሰንን። ነገር ግን ዝግጅቱ እስኪያልቅ ድረስ የኔ አዲስ አበባ መቆየት ክሊኩ የሚያደርገው ክትትል አደገኛ ስለመሰላቸው ጓዶቹ መርሃቤቴ ተመልሼ እንድሄድና እዚያው እንድጠብቅ ወሰኑ ይላል። ማለት ክሊኩ እንግዲህ ሆን ብሎ ብርሃነ መስቀልን እያሳደደው ነው ማለት ነው። ስለዚህ ሊያገኝ ይችላል፣ አይሆንም ማለት መርሃቤ እንትኑ ሀዲያውም አስተማማኝ አይደለም። ስለዚህ መርሃቤቴ ተመለስ ብለው መለሱት ማለት ነው። በዚህና በሌላም የእርማት ንቅናቄ ውይይት ላይ የተካፈሉት አንደኛ አብዩ ኤርሳሞ በክሊኩ የተገደለ፣ እንግዲህ አብዩ ኤርሳሞን ኢህአፓ ነው የገደለው ማለት ነው። አብዩ እያለ ነው እሱ ነው እንግዲህ። በክሪ አባቱን ስም የማላቀው እሱንም በክሪ የሚባለውንም እንግዲህ ዞን 1 አንደኛ የዞን 1 ኃላፊን እሱንም እንግዲህ ኢህአፓ ገደለው ነው የሚለው። ሶስተኛ መልእክተ ዮሐንስ በእስር ላይ ያለ የሚገኝ፣ አራተኛ መሐሪ አባቱን ስም የማላስታውሰው እኛን መርሃቤቴ ትቶ አዲስ አበባ ከመጣ በኋላ በመንግስት በማይጨው አደባባይ አካባቢ የተገደለ። ቡሴሪ or whatever የአባቱን ስም የማላውቀው መስከረም ወር 71 ዓመተ ምህረት መሀል ሜዳ ወንዝ እጁን የሰጠ። ስድስተኛ እኔ፣ ሰባተኛ ደምሴ ኃይለማርያም ከመርሃቤቴ ወጥቶ የቤቶች አስተዳደር ድርጅት ካድሬ የነበረ ቢሮ ውስጥ በአንድ ወታደር የተገደለ። ስምንተኛ ሙላቱ የኮድ ስም ነው፣ ትክክለኛ ስሙን የማላውቀው ከሀገር የወጣ ነበሩ ይላል። እንግዲህ ተመልሼ እንዲና እዚያ አንድ ተወሰነ በዚህና በሌላ የእርማት እንግዲህ የእርማት ንቅናቄው ሰዎች የሚባሉት እነዚህ ናቸው ማለት ነው። ማለት አብዩ ኤርሳሞ፣ በክሪ፣ ብርሃነ መስቀል እና አንዱ ከሀገር የወጣ ምናምን ብሎ እነዚህ ሰዎች ናቸው እንግዲህ የእርማት እንቅስቃሴው አካል። በዚህን ጊዜ ከጌታቸው ማሩ ጋር ተጠፋፍተን ነበር በማለት አስረድቷል። ተከሳሹ መራቤቴ ስገባ አብረውት የነበሩትና በየጊዜው የእርማት ንቅናቄው አባሎች እንደተቀላቀሏቸው የነበራቸው መሳሪያ ትጥቅ እንዴት እንዳገኙ ሲያስረዳ፣ ስለዚህ መራቤቴ ገቡ ማለት ነው። ማለት ማን ነው ስሙ መንዝ ገቡ እና እዛ የነበረውን የኢህአፓ ወደ እነሱ ሊለውጡ ነበር። ነገር ግን የደርግ ክትትል ሲበዛ ወደ መራቤቴ ሄደ። መራቤቴ ሄዶ ነገሩን ሊያጠናው ብቻውን አልተመቸውም። ትቶት ወደ አዲስ አበባ like ነው አላርፍ አይተውም። እኔ ድርቅ አለበት እንደው ለምን እንደሆነ እኔ እንጃ። ከዛ ወደ አዲስ አበባ ተመለስኳል። አዲስ አበባ ተመልሰን አይ ክሊኩ እየተከታተለ ነው፣ አይለቅህም፣ ካገኘ ይገልሃል። ስለዚህ ወደ መራቤቴ መመለስ አለብህ አሉኝ። እንግዲህ ይህንን ተሰባስበን የወሰንነው እነዚህ ናቸው ብሎ አሁን ያላቸውን ሰዎች ነው የሚገዛው። ተከሳሹም መራቤቴ ሲገባ አብረውት የነበሩትንና በየጊዜው የእርማት ንቅናቄ አባሎች እንደተቀላቀሏቸው የነበራቸውን መሳሪያ የትጥቅን እንዴት እንዳገኙ ሲያስረዳ፣ ስለዚህ መራቤቴ ገባችሁ፣ መሳሪያውን ከየት አመጣችሁ ነው። መራቤቴ ሄጄ ትንሽ እንደቆየው አዲስ አበባ ተመልሼ የመጣው አዲስ አበባ መልእክተ ዮሐንስ ቤት አርፌ ብዙ ሳልቆይ ከደምሴ ኃይለማርያም ጋር ወደ ደብረ ብርሃን ሄደን ከደብረ ብርሃን በእንዋሪና በምረቴ በኩል የዠማን ጅረት በመሻገር እስከ ፈጠራ ከተማ የመራቤቴ ታች ቤት ወረዳ ከተማ ድረስ ያለውን መንገድ ከአጠናን በኋላ ወደ ደብረ ብርሃን ተመለስን። በዚህ ጊዜ ጥቂት መሳሪያዎች ደብረ ብርሃን እነዋሪ የሚባል ቦታ አለ መሰለኝ ደርሰው ስለነበር እነሱና ሌሎች ስድስት ጓዶች፣ አንደኛ መቶ አለቃ አበበ ጅማ፣ ሁለተኛ በኃይሉ የአባቱን ስም የማላውቀው የኮድ ስም ለማ፣ መን ሲደርስ የሁለት የሴት ጓዶች ስማቸውን የማላውቃቸውን የኮድ ስማቸው ሀና እና ሰላማዊት የተባሉትን፣ አንዱ እዚህ አውቶማቲክ ጠመንጃ ይዞ የጠፋ፣ ብርሃኑ የአባቱን ስም የማላውቀው የኮድ ስሙ ሳሙኤል ከመራቤቴ ጠፍቶ አዲስ አበባ ከመጣ በኋላ በስልጣን መባለግ ምክንያት በመንግስት የተገደለ፣ አራተኛ ብርሃኑ ተካ በመስከረም ወር 71 ዓ.ም. ከመንዝ በፈቃዱ የተሰናበተ፣ አምስተኛ በኬሪ በሴሪ፣ ስድስተኛ ሰይፉ ከበደ አሁን ከኔ ጋር የተያዘ የተባሉትን ይዘን ዠማ ጅረት ከገባን በኋላ እዚያ ይጠብቁን ከነበሩት የመራቤቴ የኢህአፓ ድርጅትና ንቅናቄ አባሎች ጋር ተቀላቀለ። ማለት መሳሪያውን ከየት አመጣ ሆኖ ነው የሚባለው። ለመናገር አልፈለገም መሰለኝ ይመስላል። Like ነው ገባችሁ እዛ መሳሪያ አለ ከየት አመጣችሁ ነው የሚለው። አንዱ እዚህ ነበር ነው የሚለው። እንግዲህ ባይሉ አባቱን ስም የማላውቀው like ነው። እነሱና ሌሎች ስድስት የሆነ አንዱ እዚህ ነው፣ አንዱ እዚህ ነው ያለን like ነው። እስካሁን ሌላ ስለ መሳሪያ ያወራ የለም። ገሌ ገሌ እንትን ሆነን ነው እዚህ ሄደን ይሄን አጠናን ምናምን ብሎ ኦፕሬሽን ነው የሚናገረው። እንግዲህ ሌላ ነገር ካለ ሀናና ሰላማዊት የተባሉት አንዱ እዚህ አውቶማቲክ ጠመንጃ ይዞ የጠፋ ከዛ ተሰናበተ። ከነበሩት የመራቤቴ ንቅናቄ አባሎች ጋር ተቀላቀለ። እነርሱም አያሌው ክብረት ሐምሌ 69 ዓ.ም ለመንግስት እጁን ከሰጠ በኋላ በክሊኩ ፍቼ ላይ ተገደለ። በላይ አባቱን ስም የማላስታውሰው የኮድ ስሙ ሰይፉ በሐምሌ 69 ዓ.ም ለመንግስት እጁን የሰጠ። ሶስተኛ ስሙንና የኮድ ስሙን የዘነጋሁት በሐምሌ 69 ዓ.ም ለመንግስት እጁን የሰጠ። የኮድ ስሙ ታደሰ ትክክለኛ ስሙን አላስታውሰውም። በሐምሌ 69 ለመንግስት እጁን የሰጠ ነበሩ። በወቅቱ የነበሩትን መሳሪያዎች አንደኛ ባለአገልግል መትረየስ በግምት 100 የሚሆን ጥይት የነበረው፣ ሁለተኛ አንድ ኡዚ ጠመንጃ በግምት ሁለት ካርታ ያህል ጥይት የነበረው፣ ሶስተኛ አንድ ቶምሰን ጠመንጃ በግምት 30 ጥይት ያህል የነበረው፣ አራተኛ አንድ ዲሞትፎር ጠመንጃ ጥይቱ 20 የማይበልጥ፣ አንድ ቤልጂክ መዘወር ጠመንጃ መውዜር፣ ይቅርታ፣ ማውዜር ጠመንጃ፣ እንግዲህ ያላቃቸውም ጠመንጃዎች፣ ስለዚህ ጥይት ብዙ አልነበረውም። ሰባተኛ ሁለት የእጅ ግሬኔድ ቦምቦች፣ ስምንተኛ አንድ ኮልት ሽጉጥ ይመስሉኛል። መሳሪያቸው የተገኙት በሚከተለው መንገድ ነበር። ስለዚህ እንግዲህ ማን ማን ናችሁ እዛ ያላችሁት? ይህ ነው like ነው እንትን ነው። አንዳንዴ ታውቃላችሁ ጽናት ይሉና ጽናት።
ነው ማለት እጁን ሰጠ፣ እጁን ሰጠ፣ እጁን ሰጠ። ስለዚህ እጁን ቢሰጥ ምንም አያደርገውም ነበር ደርግ እንደሚመስለው። ማለት እጅ የሰጡትን እንዲያውም የሚገላቸው ክሊኩ ነው። እና ያሉትን እንግዲህ መሳሪያቸውን ተመልከቱ። ስንት ነው አሁን? ስምንት ናቸው ማለት በስምንት ትጥቅ ማለት ትግል ይደረጋል። ላይ ቀኑ ሊጎረሩ 74 ጥይት ነበረን በሱ አድርገን ተኩሰን የጀመረው ምናምን ይላሉ። የለም እባክህ እንደዚህ አይነት ነገር ቀልድ ነው እንዴ? የነዛ ውሸት ነው፣ ፕሮፓጋንዳ ነው ማለት። በድንጋይ ታንክ ማረክን ምናምን፣ ኮነሬል ማረክን በድንጋይ የሚሉ like ነው። እነዚህ አይነት መሳሪያ ይዘህ እንዴት እኔ እንጃ። እንግዲህ ጠመንጃዎቹ ቀደም ብዬ መራቤቴ ሳለሁ በገንዘብ ከአካባቢው የገዛኋቸው ነበሩ። እንግዲህ እነዚህ ናቸው፣ ስምንት መሳሪያ ናቸው ያላቸው። ኮልት ሽጉጥ፣ መውዜር፣ ቶምሰን ምናምን የሚባሉ እንግዲህ መትረየስ፣ አንድ አገልግል ምናምን ምናምን ስምንት ዘጠኝ ምናምን ዝም ብሎ የሽፍታ መሳሪያ ነው የሚመስሉት። እውነት ለመናገር የአንድ የነፃነት ታጋይ የሽፍታ ነው የሚመስሉት። እና መራቤቴ ሳለሁ በገንዘብ ከአካባቢ የገዛኋቸው ነበሩ። Like ነው። ሶስት አውቶማቲክ ጠመንጃዎች በአዲስ አበባ በኩል ጠመንጃዎች ከአዲስ አበባ በኩል የመጡ ነበሩ። ተራ ጠመንጃዎች ቀደም ብዬ መራቤቴ ሳለሁ በገንዘብ ከአካባቢው የገዛኋቸው። ብሬታው ሽጉጥና አንድ ቦምብ ለመራቤቴ ጓዶች ክሊኩ ሰጥቷቸው የነበሩ ናቸው። አንዱን ቦምብ እነርሱ ራሳቸው ከኔ በሰጧቸው 45 ብር የገዙት ነው። ኮልት ሽጉጡ በመአ አበበ ጅማ መቶ አለቃ ነው። በመቶ አለቃ አበበ ጅማ በኩል የመጣ ነው። ጠመንጃዎቹ የተገዙት በ2300 ብር ለማለት መሰለኝ። መራቤቴ በነበርንበት ጊዜ ጠቅላላ የነበረን ገንዘብ 10,000 ብር ሲሆን የተገኘው ከክሊኩ የተወሰደ ነው። ከዚህ በተረፈ ከግንቦት 7 እስከ 11 በተለያዩ ጊዜ መሐሪ ዮሐንስ ረመዳን የአባቱን ስም የማላስታውሰው በሐምሌ 17 ቀን 70 ዓመተ ምህረት እጁን ለመንግስት የሰጠ፣ ከማል የአባቱን ስም የማላውቀው በሐምሌ 17 70 እጁን ለመንግስት የሰጠ፣ አስናቀች የአባቷን ስም የማላስታውሰው የኮድ ስሟ ሰናይት በመስከረም 71 ዓመተ ምህረት በፍቃድ የተሰናበተች፣ የኮድ ስሟ ሰላማዊት ትክክለኛ ስሟን አላስታውሰውም ከመንዝ የጠፋች፣ የኮድ ስሟ ሀና ትክክለኛ ስሟን አላስታውሰውም በመስከረም 70 ከመንዝ የጠፋች፣ አስረስ የአባቱን ስም የማላስታውሰው ከመሐሪ ዮሐንስ ጋር በሐምሌ ከመራቤቴ ጠፍቶ ከመሐሪ ጋር ማይጨው አደባባይ የተገደለ፣ ትክክለኛ ስሙን የማላውቀው የኮድ ስሙ ዘለቀ ከመጣ 15 ቀን በኋላ በፍቃዱ ወደ አዲስ አበባ የተመለሰ፣ ስሙንና የኮድ ስሙን የማላስታውሰው ጆሆር ለመምጣት ተልኮ በክሊኩ የተገደለ። ይህ ሁሉ ሲሆን ሁሉ ነገር እየጮኸ ነው፣ እየነገረህ ነው። ግን እንግዲህ ቆራጥነት በሚለው ተይዟል ነው። እንዴት በደምሴ ኃይለማርያም መሪነት ተቀላቅለን ይዘዋቸው የመጡት መሳሪያዎች አንድ ክላሽንኮቭ ጠመንጃ ከ120 ጥይት ጋር፣ ሁለት ባለአገልግል መትረየስ እያንዳንዳቸው ከ60 ጥይት ጋር ይመስለኛል። አምስት ቶምሰን ጠመንጃ እያንዳንዳቸው ከ60 ጥይት ጋር ይመስለኛል። መሳሪያዎቹንም ያመጣቸው የመቶ አለቃ አበበ ጅማ ነው። በገንዘብ ከላይ ከተጠቀሰው 10,000 7,000 ብር ያህል የወጣው በዚሁ ጊዜ ነው። አብዛኛውን መሳሪያ ካመጣልን ከመቶ አለቃ አበበ ጅማ ጋር የተገናኘ ነው። ከአንዋሪ እንደወጣን ሲሆን የተገናኘ ነውም ቀደም ብሎ በተዋወቅኩት የእርማት ንቅናቄ አባል ነው በተባለው ሰው ስሙ ብርሃኑ አባቱን ስም የማላስታውሰው አገናኝነት ነው። በዚህ በግንቦት ወር ባለቤቴ ወይዘሮ ታደለች ዋኬኔ ኃይለ ሚካኤል ከኛ ጋር በደምሴ ኃይለማርያም አማካኝነት መጥታ ተቀላቀለች ይላል። እንግዲህ ባለቤቱ መጥታ ተቀላቅለዋለች ማለት ነው። እዛ ደምሴ የሚባለው እሱ ነው፣ በቃ የያዘው ነው። በደምሴ ኃይለማርያም እንግዲህ ሊገለው የመጣ ሰው በእርሱ ቁጥጥር ስር ነው ያለው የሚመስለው። እና ይህ ሁሉ ሲሆን ነገሩ ከእጁ በቃ ሙልጭ ብሎ እንደወጣና ምንም ማድረግ እንደማይችል እያወቀ ገብቷቸዋል። ሰዎች በዚህ በኩል በቃ እኛ አሰናብቱኝ፣ አመሰግናለሁ፣ እዚህ ድረስ ታግያለሁ፣ ከዚህ በኋላ አያስቀጥልም ብለው ሲሄዱ፣ በዚህ በኩል እጅ ሲሰጡ፣ በዚህ በኩል ጠፍተው ሲሄዱ፣ በዚህ በኩል ሲከዱት፣ በዚህ በኩል ምናምን ሲል እንግዲህ የፓርቲውንም ንብረት መዝረፍ ምናምን መውረስ ጀምሯልና ሽፍታ ሆነ። አሸባሪ ያልሆንም ብሎ ሽፍታ ሆነ። ምን አይነት ነገር እንደሆነ ይገርም ነው። እንዲሁም በሰኔ ወር 1969 ዓ.ም. መጀመሪያ ላይ የሺጥላ የአባቱን ስም የማላውቀው አንድ ሌላ ስሙንና የኮድ ስሙን የረሳሁት የኮድ ስሙ ፈለቀ ትክክለኛ ስሙን የዘነጋሁት ተማሪዎች ከኛ ጋር ተቀላቀሉ። ስለዚህ እንግዲህ መሳሪያውን ነው ግን ዝም ብሎ ስለሌሎቹ ይናገራል ነው። ደባልቄ የተባለ የአባቱን ስም የማላውቀው የኮድ ስሙ በቀለ ኢፒድ ሰራተኛ የነበረው ከኛ ጋር ተቀላቅሎ ነበር በማለት በወቅቱ አብረው ዱር የገቡትና ቀጥሎም ዱር እንዳሉ የተቀላቀሏቸውን የነበራቸውን የመሳሪያና ገንዘብ ከላይ የሰፈረውን አስረድተዋል። ስለዚህ እንግዲህ እንደምታዩት maximum የነበረው 10,000 ብር ነው እጃቸው ላይ። እኔ እንጃ እንግዲህ በዛን ጊዜ 10,000 ብር ብዙ ብር ነው። ስንት በሉት እንግዲህ አሁን ምናልባት በአሁኑ ሰዓት 1 ሚሊዮን ብር ወይ something እጃቸው ላይ ያለ ተደምሮ 30 20 40 ጥይት ነው የሚኖረው። ግን ይሄ ነው like ነው አንድ ሁለት ሶስት ቦምቦች አላቸው ምናምን፣ ግን ምንም ቁጥጥር የለውም። በዛ ደምሴ በሚባለው ሲመጣም ሊገለው ነው የመጣው፣ ካልሆነ ሊያስገድለው ነው። ግን በሽ ብሎ እንትን ብሎታል። ብርሃነ መስቀል መመለስ ነበረበት ነው ማለት realistic እዛ ጋር የሚያሳየውን realism ለምን እዚህ ጋር ሊያመጣው እንዳልቻለ ተጨባጭ ሁኔታው መሬት ላይ ያለው ሁኔታ የማይመስል ነው፣ የማይፈቅድ ነው። እና መከዳት እኔ እንግዲህ ሲመስለኝ ምንድን ነው ይሄ ታሪኮቹ ማለት ታሪኮቹ ምላችሁ አሁን የነ ማኦን ታሪክ ምናምን ብትሰሙ ሰው እንደዚህ ይጸናል እንደ የምትሉት አይነት ነገር ነው። ማለት 80,000 ሆነው ጉዞ ጀምረው 2 ዓመት ነው 3 ዓመት ያለማቋረጥ ረጅም ጉዞ አድርገው ሲጨርሱ 75,000 ሰው ምናምን ሞቶ 5,000 ሰው ብቻ የቀረበት ታሪክ አለ። የነ ቪየትናም በቃ like ነው አሜሪካኖች ራሳቸው like ነው በብዙ እስኪገርማቸው ድረስ ሰው እንዴት እንደዚህ ሊሆን ይችላል እስኪባል ከአቅም በላይ የሆነ ጥንካሬ አሳይተዋል። Like ነው የማይገመት ነው የምላችሁ። ነገር ግን በጣም ብዙ like ነው ብዙ ጸረ አሜሪካ የሆነ ብዙ የሚያግዛቸው ራሻ አለች ነው ቻይና አለች ምናምን እና ያንን ተማምነው ነው ይህን ሁሉ የሚያደርጉት። ስለዚህ ከኋላቸው back የሚያደርጋቸው ሰዎች አሉ። እና ብርሃነ መስቀል እንግዲህ የዓላማ መጽናት አለብኝ ይመስለኛል ነው እኔ አሁን ሳስበው ምንም ቢሆን ቢሞትም ቢጠፋም ሰው ቢከዳም ነገሩ ባይመስልም ያለቀለት ቢመስልም ፍንክች አልልም ነው፣ እጸናለሁ ነው። ማለት እንግዲህ በዛች ሰዓት ያቺን ቅጽበት አለ አይደለ አይ ይሄ ነገር አይሆንም የሚል የማንበብ ብቃት አጠረው በሆነ ምክንያት እንግዲህ ይመስለኛል። መርሃ ቤቴና ወንዝ በነበርንበት ወቅት ይፈጸም የነበረውን የፖለቲካ ማለት እንግዲህ ሀሳቡ ገብቷቸዋል ብዬ ነው። Like ግልጽ ነው። በቃ እንትናን አገኘሁት፣ እንትና መጣም፣ በዚህ በኩል እንትና ተቀላቀለን ያላቸው ሰዎች ደምራችሁ ስታያቸው እኔ ሲመስለኝ 60 አሁን ብንቆጥራቸው 60 ሰዎች ይሆናሉ አብረዋቸው ያሉት ሰዎች። በዛ ላይ በዚህ ደምሴ በሚባለው ሰው ቁጥጥር ስር ነው ያሉት። ያላቸውን መሳሪያ ብትደምሯቸው 20 25 ቢሆኑ ነው። ስንት አንድ ጥሩ ውጊያ የሚያዋጋቸው አይመስልም ያላቸው ጥይት like ነው አንድ መጋዘን ሁለት መጋዘን ምናምን ነው ያላቸው። ስለዚህ ዝም ብሎ እንደው ውስጥ ውስጡ እዛ እየተሽለኮለኩ ገና ለረጅም ዘመን የትጥቅ ትግል ለመዘጋጀት ካልሆነ አይሆንም ነበር። ግን እንግዲህ እሱም ጓደኞቹም አሁን ነብዩ ኤርሳሙ ምናምን የሚሏቸው አብረው የሰሩት ልጆችም እነሱን ተገደሉ። የሚያሳዝን ነው። መርሃ ቤቴና መንዝ በነበረበት ወቅት ይፈጸም የነበረውን የፖለቲካ ማለት የሚያደርጉት የነበረውን ቅስቀሳና በሚያደርጉላቸው የ material እርዳታ እናስተምራቸዋለን፣ ሕክምና እንሰጣቸዋለን ወዘተ ሳቢያ ገበሬዎችን እንዲደግፏቸውና ከእነርሱ ጋር እንዲቀላቀሉ ማድረጋቸውን አሰሳ እንዲያደርጉ ህዝቡ ሲጠይቅ ህዝቡ እንዲቃወምና አሰሳ እንዳይደረግ የገፋፉበትን ባደረጉት ቅስቀሳ ታክቲክ ለህዝቡ ምንነታቸውን የኢህአፓነታቸውን ሲገልጹ ለምን እንደሸፈቱ ባለው መንግስት ላይ ያላቸውን አመለካከትና እንዴት እንደሚገልጹ ምን አይነት መንግስት እንደሚፈልጉ ለገበሬዎች ያስረዱትን ተከሳሹ ያስረዳንን ቀጥለን እናሰፍራለን። እንግዲህ መሰረታዊ መሰረታዊ like ነው። ስለዚህ ምንድነው የምታደርጉት ነው? አሁን እዛ እሺ ገባችሁ ያላችሁ ይሄ ነው።
ገንዘባችሁ ይሄን ያህል ነው፣ ይሄን ያህል ሰው አላችሁ፣ so what are you doing there ሲጠየቁ እንግዲህ አንደኛ ገበሬዎቹን እናስተምራቸዋለን፣ ሕክምና እንሰጣለን፣ ወዘተ ወዘተ ብለው ነው የሚመለምሉት። ስለዚህ የሆነ incentive ነገር አለው ነው። እና ደግሞ አሰሳ ሲደረግ አሰሳ አታድርጉ ብለው በመቃወም እንትን እንዲሰጧቸው ነው፣ ከለላ እንዲሰጧቸው ነው፣ እንዲጠብቋቸው ነው። ለህዝቡ ውስጥ ለምንድን ነው የሸፈትነው ብላችሁ ነው ህዝቡን የምታሳምኑት? ከዚህ ከጉርሻው ሌላ ሕክምና እንሰጣለን፣ እናስተምራለን ምናምን ከሚለው ባሻገር ሌላ ምን ብላችሁ ነው? Like ነው ለምንድን ነው በመንግስት ላይ ያመፅነው? ችግራችን ምንድን ነው? እንዴት ነው የምታስረዷቸው? እና ግባችሁስ ምንድን ነው? ምንድን ነው የምትሏቸው? እነሱን ንገረን ነው። በቅድሚያ በሰኔ ወር 69 በመርሃቤቴ ታች ቤት ወረዳ አሰሳ እንዲካሄድ በተደረገ ወቅት ለህዝቡ ያደረጉትን ቅስቀሳ አሰሳውን ለማስቆም ተከሳሹ ሲያስረዳ፣ በ1969 ዓ.ም. በሚያዝያ ወር የመርሃቤቴ አውራጃ ሁለት ወረዳዎች፣ ላይ ቤትና ታች ቤት ወረዳዎች፣ ህዝቡ በልዩ ልዩ ምክንያት በአስተዳደሩ ላይ አምጾ ስለነበርና የመንግስታዊ አስተዳደር መዋቅር ፈራርሶ ስለነበር ምንም አይነት የጸጥታ ቁጥጥር አልነበረም። ነገር ግን በዚህ በሰኔ ወር 69 ዓ.ም. መጀመሪያ ላይ ጀምሮ የመንግስታዊ አስተዳደር ቁጥጥር እንደገና መቋቋም ስለጀመረና የእኛ መኖር ስለታወቀ አስተዳዳሪዎቹ ህዝቡ እኛ ያለንበትን ቦታ እንዲጠቁም ለመያዝ እንዲሞክር ተጽዕኖ ማድረግ ጀመሩ። በእኛ በኩል የመርሃቤቴ ተወላጅ በሆኑት የቡድናችን ኃላፊዎች ደምሴ ኃይለማርያምና አያሌው ክብረት አማካይነት በታች ቤት ወረዳ በህዝብ ዘንድ ተደማጭነት ያላቸውን በተለይም መካከለኛና ድሃ ገበሬ የሆኑትን እየተገናኙ ቡድናችን የተቋቋመበትን ዓላማ እንዲገልጹ ጥረት ማድረግ ጀመርን። የአቀራረባችንም ይዘት የሚከተለው ነበር። እንግዲህ ወጥመድ ውስጥ ነው የገባው እኔ ሲመስለኝ ልጁ ስለማያውቅ ነው እንጂ። ማለት የመንግስት መዋቅር ፈራርሶ ነበር በወረዳ ደረጃ። ስለዚህ እንግዲህ ደምሴ የሚባለው አውቃለሁ ብሎ ነው እዛ ይዞት ሄደው። ስለዚህ መንግስት የለም ነው፣ የመንግስት መዋቅር የለም፣ የወረዳ አስተዳደር ምናምን የለም ነው። ገቡ እና መቀመጥ ጀመሩ። እዛ ከተቀመጡ በኋላ ግን መንግስት እንደገና መልሶ የፈራረሰውን መዋቅር እንደገና መልሶ አቋቋመ። ካቋቋመ በኋላ እንግዲህ የወረዳ አስተዳዳሪዎቹ ታወቀም እንግዲህ መዋቅሩ እንደገና መልሶ ሲዋቀር ኢህአፓ ማለት ስንጥቁ ይሄ አንጃው እሱ እዛ እንዳለ ታወቀ ማለት ነው። ስለዚህ ማለት አውጣ ጠቁሙ ማለት ጀመረ ማለት ነው። መዋቅሩ፣ የመንግስት መዋቅሩ እንግዲህ እንዳይጠቁሙ የአካባቢው ተወላጆች አያሌው ክብረትና ደምሴ ኃይለማርያም የእዛው አካባቢ ተወላጅ ስለሆኑ no የኛ ሰዎች ናቸው፣ እንዲህ ናቸው ብሎ ህዝቡን ለማሳመን እንዴት እንደሰሩ ሊያስረዳ ነው። አንደኛ እኛ አብዮቱን እንደማንቃወም፣ ሁለተኛ በአጠቃላይ መነሻችን ኢህአፓ ቢሆንም ከመንግስት ጋር በሽብር ቀርቶ በምንም አይነት የኃይል እርምጃ ለመጋጨት እንደማንፈልግ፣ ሁለተኛ ዱር የገባነው እኛ ኢህአፓ በሚያካሂደው ድርጊት ተቃውመን ሳለ መንግስት በስመ ኢህአፓ የሚያስረንና የሚገለን ስለሆነ ከዚህ ለመሸሽ እንደሆነ፣ እዚህ ባለንበትም ወቅት ለሀገሪቱና ለአብዮቱ ይበጃሉ የምንላቸውን ሀሳቦች ከህዝቡ ጋር ለመመካከርና ለመወያየት እንደምንፈልግ፣ ይህንንም ስራ በሰላማዊ መንገድ ስናካሄድ መንግስት በኃይል ሊያጠፋን ቢሞክር ከመሸሽና ከከበባ ለማምለጥ ከመሞከር በስተቀር በእኛ ቀዳሚነት ምንም አይነት የማጥቃት እርምጃ እንደማንወስድ፣ ግን ህዝቡንና መንግስት ሰላማዊነታችንና የአብዮት ደጋፊነታችንን እያወቀ በግፍ ካለ ፍትህ ሊፈጀን ከመጣና መግቢያ መውጫ ካጣን ለነፍሳችን እየተከላከልን እናልቃለን የሚል ነበር ካለ በኋላ ይህ አቋማቸው በታች ቤት ወረዳ ህዝብ ተቀባይነት ያገኘ መሆኑን ሲያስረዳ ይህ አቋም ታች ቤት ወረዳ ህዝብ ተቀባይነት ያገኘ ይመስለኛል። ስለዚህ የሚለው ምንድን ነው ስትራቴጂያቸው እንግዲህ የፕሮፓጋንዳ፣ እኛ ኢህአፓ ነበርን፣ ነገር ግን ከኢህአፓ ተገንጥለን ወጥተናል፣ ትተናል ኢህአፓን። መንግስት ግን ኢህአፓ እንደነበርን ነው እንጂ ኢህአፓን ትተን እንደወጣን ስለማያውቅ ሊያጠፋን ነው። ስለዚህ መንግስት እንዳያጠፋን ነው ተደብቀን ያለ ነው እና መንግስት አብዮቱን አንቃወምም፣ የሚደረገው ነገር ላይ ችግር የለንም። ስለዚህ ይሄን እንደግፋለን። ስለዚህ ሊያጠቃን ከመጣ ግን እንሸሻለን። በምንሸሽበት ጊዜ እንደው አልሞት ባይ ተጋዳይ እንሆናለን እንጂ መንግስት እንደው ቢነካን እንኳን አንነካውም እና ይሄን በማለታችን ተቀባይነት አግኝተናል ነው።
ግን ያው እንደሚመስለው እንደምታዩት የፈለገው ምንድን ነው? የሰው ልብ ውስጥ መግባት ነው። የተጠና psycho ነው like ነው። I think እንግዲህ የ psychological operation የሰለጠኑ ይመስላል። የሚያውቁት ነገር ያለ ይመስላል። እንዴት አድርጋ የህዝብ ልብ እንደሚሰረቅ ምናምን ምናምን የስነ ልቦና ጦርነት የማድረግ ስልት የሰለጠነ ነው የሚመስለውና በዛ መሰረት እንግዲህ ህዝቡን አማሎ ህዝቡ እንዲደብቀውና ከዛ ሲጠናከር ነው እንጂ ካልሆነ ምንድን ነው አብዮቱም አትቃወም። Misunderstanding ከሆነ ከደርግ ጋር connection መፍጠር ነው አይደለም። መልእክተኛ ልከ like ነው በሆነ ነገር አድርገህ እንደዚህ መነጋገር እንፈልጋለን እኛ እንደ ነው። እሱ ግን እችን መልእክት ለምን አትልክም ብለው ሊጠይቁት እንግዲህ አልቻሉም ማለት ነው። ያው ተታለውለታል። ገጠሬዎች አይደሉ። አንደኛ ጥቂት የሽፍትነት ታሪክ የነበራቸው ሰዎች ለያዝነው መሳሪያ በመጓጓትና መንግስትም ይመርቀልናል በሚል እምነት ከበን እንውጋቸው የሚል ሀሳብ ቢያቀርቡም ህዝቡ ተጽዕኖና እርስ በርሳቸው ስለተከፋፈሉ እርምጃውን መውሰድ አልቻሉም የሚል ወሬ ሰምቻለሁ። ማለት ህዝቡ ይህን ነገር ከነገርነው በኋላ የተቀበለን ይመስላል። ምክንያቱም የአካባቢው እዛ አካባቢ የነበሩ ሽፍቶች ነበሩና ለዚህም አቅም የላቸውም፣ ዝም ብለን ጠቅጠቅ አድርገን መሳሪያውን እንቀበላቸውን ሲሉ ህዝቡ አይ እንዳትነኳቸው ብሎ ትቶናል፣ አስትቶናል። ስለዚህ የሚደግፉን ይመስለኛል ነው የነገረኝ። የእኛ ስንቅ አቀባይ ነው ተብሎ ይታማ የነበረ የደምሴ ኃይሌ ወንድም ከበደ ኃይለማርያም ሲሆን ሽፍቶቹ ለዚህ ጉዳይ ቀርበውት ስለነበር ነው። እንግዲህ ነግረውታል። ለዚህ ስንቅ የሚያቀብላቸው የዛ የደምሴ ወንድም ነበርና በጣም ብዙ ነገር እየነገረው ነው። የሚያሳዝን ልጅ ነው በጣም። ምን ሆኖ እንደሆነ ስማ፣ ያን የመሰለ የኢህአፓን የክሊኩን ወንጀለኝነት የተረዳ ልጅ አሁን እዚህ መጥቶ እንደዚህ የህፃን ልጅ ዕቃቃ ጨዋታ ሲጫወት ማመን ነው የሚከብደው። የታች ቤት ወረዳ ህዝብ ሽማግሌዎች በወረዳ አስተዳዳሪው ሲጠሩ ለብቻቸው ባደረጉት ውይይት የተነሱ ክርክሮች ነበሩ። ሰዎች በዱር ውስጥ አሉ ማለትን መስማታችን ሳንክድ በዓይናችን እንዳላየናቸው እንግለጽ። ነገር ግን ከባችሁ አጥፋቸው ስንባል በሀገራችንም ልማድ ባህታውያን በዱር እንደሚኖሩና ከባችሁ ያዙ ተብለን እንደማናውቅ፣ ሌሎችም በዱር የሚኖሩ እርያ፣ ከርከሮ፣ ሰሳና ዝንጀሮ በዱር የሚኖሩ ከርከሮ፣ ሰሳና ዝንጀሮ በብዛት አሉ። እነዚህን ሁሉ ከባችሁ አጥፉ ካልተባለ እነዚህ በምን ምክንያት ዱር እንደገቡ የማናውቃቸው ሰዎች ከመሆናቸውም ሌላ ዥረት ቆረጡ፣ ቋንጃ ቆረጡ፣ የሰው ሴት ደፈሩ፣ ወይም የአንድ እረኛ ጭብጦ ቀሙ፣ ወይም አንድ እረኛ ደርባ ውስጥ አሳደሩን አሉ ማለትን ሰምተን አናውቅም። ከባህታውያን ወይም ከሶስና ከድኩላ ስለማንለያቸው መንግስት አጥፉ ካላልን ምንም ማድረግ አንችልም። ከዚህ በላይ በግፍ እናጥፋቸው ብለን ከሄድን ብዙ መትረየስ አላቸው ስለሚባል ባልሞት ባይ ተጋዳይነት መከራከራቸው ስለማይቀር እኛን ይፈጁናል። ስለዚህ መንግስት መደበኛ ጦር አምጥቶ ያጥፋቸው የሚል ክርክር እንዲያቀርቡ ተስማምተዋል የሚል ዜና በደምሴ ኃይለማርያም በአያሌው ክብረት አማካኝነት ደርሶናል። የተነገረው እኮ በቃ ውጣ እየተባለ እኮ ነው። እሱ አልገባውም እንጂ ከርከሮ እየተባልክ ምስኪን ነው በጣም። I don't know፣ የሆነ ቅልቅልቅልቅልቅል ይልባቸዋል። ገብቷቸዋል። የሆነ ቦታ ላይ በቃ የሚገርም መረዳት አይታችሁ እዚህ ጋር ደግሞ ስትመጡ ሕፃን የጠፋበት በማለት መራቤቴ በነበረበት እንግዲህ ህዝቡ like ነው እንደሚደግፈን አሳይቶናል። ምክንያቱም መንግስት ሰብስቦ በሉ ከባችሁ አጥፏቸው ብሎ ሲላቸው አይ እኛ ሀገር እነዚህ ዝም ብሎ ጫካ ውስጥ እኮ ነው የሚሯራጡ ናቸው፣ ባህታዊ ናቸው፣ ባህታዊ ናቸው። ባህታዊም ካልሆኑም ሰሳ፣ ከርከሮ፣ ድኩላ ምናምን ዝንጀሮ ናቸው እና ምንም ጉዳት የላቸውም። መቼም መንግስት ባህታዊና ከርከሮ አጥፉ አንጠብቅም።
እና ከርከሮ አናጠፋም። ነገር ግን እንደው የግድ ብላ ከገፋችሁ ስንሄድ ብዙ መትረየስ ስላላቸው፣ ሁለት ነው ያላቸው፣ ይፈጁናል ብለን ፈርተን ነው እና ከርከሮ ናችሁ ብሎ ህዝቡ ራሱ እየነገራቸው ነው። በሽጦ ምንም አቅም የላችሁም፣ አይተናል፣ ዝም ብላችሁ ነው እንደው ማለት ወደ ቀልባችሁ ትመለሳላችሁ ብለን ነው የያዝናችሁ እንጂ የምትሆኑ አይደላችሁም ነው እኮ ነው በማለት በመራቤቴ በነበሩበት ጊዜ በገበሬው በኩል የተደረገውን ቅስቀሳ ውጤት ገልጿል። ከመራቤቴ መንዝ ከገቡ በኋላ ያደረጉትን ሲያስረዳ ንቅናቄው ከመንግስት ጋር በሚያደርገው ግንኙነት አማካኝነት መንግስት ለንቅናቄያችን ያለውን አስተያየት እስኪታወቅ ድረስ በመንዝ ውስጥ ስለምናካሄደው ተግባር አንድ አይነት ፕሮግራም ላይ ተስማማን። ይህም ከሞላ ጎደል እንደሚመለከተው ነው። መንግስት እስቲ ምን ምን ይላል ብሎ እየጠበቁ ነው። How does it react? ገብቷቸዋል። አንደኛ፣ በስንቅ በሕክምናና በሌላም ሰበብ በመጠቀም አካባቢው መንገዶችን፣ ሰርጦችን፣ የመደበቂያ ቦታዎችን፣ የመንግስት ወታደር ያሉ ቦታዎችን ማጥናት፣ በስንቅና በሕክምና ሰበብ ከህዝቡ ጋር ስንገናኝ ስለ አቋማችን በጥንቃቄ ገለጻ ማካሄድ፣ የምናገኛቸው ሽፍቶች ከመንግስት ደፋርና ከቅርብ ዘመዶቹ ጋር እንደሚኖራቸው የግንኙነት ጥብቅነት መሰረት እንደሸፈቱበት ምክንያት የግል ጠላት ምክንያት ወይም በተወናበደ የፖለቲካ አቋም ምክንያት፣ በግል ምክንያት ከሆነም ተበዳይ እንደሆኑ ወይም በዳይ ካጣራም በኋላ ብቁ የሚመስሉንን ለመቅረብ መሞከር። ስለዚህ already ሌሎች ሽፍቶች አሉ ነው እንግዲህ፣ ይሸፍታሉ አይደለም። በጣም ችግር ነበር ይባላል። በጣም ታውቃላችሁ እንግዲህ ሰዎች ሲሉ እንደሰማሁት ሽፍትነት በጣም አንድ ችግር ነው። በሰሜኑ በጣም ብዙ ሰው ይሸፍታል እና የምናገኛቸው መንግስቱ ደፋር የሚባል እንግዲህ ሽፍታ አለ። መጀመሪያ እዛ ክሱ ላይ የቀረበው ማለት ነው። ዝምድና ግል ጠላት ምክንያት ወይም በተወናበደ፣ ስለዚህ ምን አይነት ናቸው ብለን የሽፍቶቹን ባህሪና ማንነት አጥንተን ወይ እናርቃቸዋለን ወይ እንቀርባቸዋለን ብለን ወሰነን ነው። በመንግስቱ ደፋርና በዋናዎቹ የጦር አለቆች በኩል ለአራሹንና የህዝባዊ ዲሞክራሲያዊ ሪፐብሊኩንም መቋቋም እንዲደግፉ፣ በውስጣቸው ዲሞክራሲያዊ ድርጅት እንዲያቋቁሙ፣ በህዝቡም ላይ ሽፍቶች የሚያካሂዱትን ጭቆና እንዲቀር፣ ከህዝቡ የሚወሰዱት ምግብ፣ እህልና ገንዘብ የተቀነሰና በህግም የተወሰነ እንዲያደርጉ መምከርና በተቻለው ዘዴ ሁሉ ተጽዕኖ ማድረግ። ስለዚህ ራሳቸው ከርከሮና ዝንጀሮ ተብለዋል። ያ ስንት ዓመት እዛ የሰነበተ መንግስቱ ደፋር የሚባል ሽፍታ እሱን rehabilitate ለማድረግ፣ ማለት ግብር ስትወስድ አስተካክለው፣ አትግደላቸው፣ አትጨቁናቸው ምናምን ብለው እሱን rehabilitate ሊያደርጉት ማለት ነው። የሚገርም ነው በእውነት። በዚህ በትጥቅ ትግል ሀሳብ ሰክረዋል። ታውቃላችሁ፣ ሰው በዚህ ይሰክራል። በሽፍቶቹና በህዝቡ መካከል በይፋና በሰፊው ያስፋፋነው ቀንደኛ የፖለቲካ ሀሳብ አንድ ሰው ሐቀኛ ወይም የህዝብ ወገን የሚሆነው በሃይማኖቱ ምክንያት እንደሆነና ክርስቲያን ያልሆነ ሰዎች ለነፃነት፣ ለፍትህና ለህዝብ ብልጽግና ሲሉ ህይወታቸውን ጭምር በመስጠት እንዲታገሉና እንደሚታገሉ በመግለጽ ነበር። በሽፍቶችና በህዝቡ መካከል በይፋ በሰፊው ያስፋፋነው ቀንደኛ የፖለቲካ ሀሳብ አንድ ሰው ሐቀኛ ወይም የህዝብ ወገን የሚሆነው በሃይማኖቱ ምክንያት እንደሆነና ከሃይማኖቱ ጋር፣ ስለዚህ Christian democratic የምትባለው ነገርን ሞክረዋታል ማለት ነው። ክርስቲያን ሲሆን ነው ለህዝብ የሚያስበው፣ ወገንተኛ የሚሆነው ምናምን ብለው ማለት psyop ነው፣ like ነው። ይህ በሽምቅ ውጊያ ሰልጥኗል። የህዝብ ስነ ልቦና መስረቅ፣ ማታለል፣ ህዝብ ማማለል እና ከጎን ማሰለፍ ምናምን ተሳሳት እንዴት like ነው ምን ታደርጉታላችሁ? ያልሆኑ ሰዎች ለነፃነትና ለብልጽግና ሲሉ ህይወታቸውን ጭምር፣ okay, like ነው። በሽፍቶቹና በህዝቡ መካከል በይፋና ሐቀኛ የህዝብ ወገን የሚሆነው በሃይማኖቱ ምክንያት እንዳልሆነ ነው። Okay፣ እንደሆነ መስሎኝ ነበር። እንደሆነና ተብሎ ነው የጻፈው። I think ከላይ በእጅ እንዳልሆነና ስለዚህ ክርስቲያን ያልሆነም ሰው ለህዝቡ ይሞታል፣ ዋጋ ይሰጣል ምናምን ብለን non Christian እንግዲህ ይችን ያስገባት ለምንድን ነው? እንግዲህ I don't know፣ እናየዋለን በኋላ። I think ተሳስቼ ነው፣ ማለት ክርስቲያን እንዳልሆነን ማለት ክርስቲያን ያልሆነም ሰው ለህዝቡ ሰዎች ለነፃነት፣ ለፍትህና ለህዝብ ብልጽግና ሲሉ ህይወታቸውን ጭምር በመስጠት እንዲታገሉና እንደሚታገሉን በመግለጽ ነበር እና ይሄን ፕሮፓጋንዳ ረጨን ነው።
እኛ ረቡዕና አርብ አንጾምም ወይም ቤተክርስቲያን ባንሄድም የሌሎች ሃይማኖት እንደማንሰድብና እስላምም ሆነ ክርስቲያን ጋር ቢቀላቀል ሃይማኖትን እንደምናከብርለት፣ የእኛን እምነት እንዲቀበል እንደማናስገድደው በሰፊው እንገልጽ ነበር በማለት ካስረዳ በኋላ በዚሁ ሳቢያ በየጊዜው ከእነርሱ ጋር የተቀላቀሉት ገበሬዎች እንዳሉ ያስረዳውን ቀጥለን አስፍረናል። ስለዚህ ከሃይማኖት ጋር ጠብ የለንም ነው። እኔ መሰለኝ ክርስቲያንን ብሎ የክርስቲያን ዴሞክራቲክ ምናምን የምትለዋን Lord's Resistance Army አይነት ነገር እንደሱ ሞክሮ መስሎኝ ነበር። አሁን ግን እሱ ያለው ምንድን ነው? እንትን የሃይማኖት ችግር የለብንም። ሙስሊምም ቢሆን ይምጣ፣ ክርስቲያንም ቢሆን ይምጣ፣ ከኛ ጋር ለመሆን ሙስሊም ሁን ምናምን አንልህም። Like ነው religious freedom የታወጀ ነው ብለን በዚህ ሳቢያ እኛን የተቀላቀሉን ገበሬዎችም ነበሩ ነው እንግዲህ የሚለው። ቀደም ብሎ ህዝብ ውስጥ ያደረግነው ቅስቀሳ ከታህሳስ ወር 71 ዓ.ም. መጨረሻ ጀምሮ አንዳንድ ፍሬዎችን ማሳየት ጀምሮ ነበር። ከነ መንግስቱ ደፋር ጋር የነበረን ቅራኔ ይፋ ስለሆነ በሕክምና፣ በስንቅ፣ በሰላም ሰበብ የምንቀርባቸው ሰዎች ለእኛ ያላቸውን ድጋፍ ከመግለጻቸውም ሌላ አልፎ አልፎም በይፋ መንግስቱን ገንዘብና መሳሪያ ወዳድነት ይነቅፉ ነበር። ስለዚህ ራሳቸውን ከሽፍታ ለመነጠል፣ እኛ ተራ ሽፍታ አይደለንም ለማለት ነው። እንግዲህ የመንግስቱ ደፋር ጋር ሽፍታ ነው፣ ከእሱ ጋር ያላቸው ቅራኔ የተገለጸ መጣ እና በሕክምናም በስንቅም ወዘተ የምንቀርባቸው መንግስቱ መሳሪያ ይወዳል ገንዘብም ይወዳል ብለው ያሸፍታው ማለት ነው። እሱን መንቀፍ ጀምረው ነበር ይላል። ስለዚህ ፕሮፓጋንዳችን እየሰራ ነው፣ በህዝብ ውስጥ ተቀባይነት እያገኘን ነው ይላል። ከዚህ በፊት ሸፍተው የማያውቁ ወጣቶች አልፎ አልፎ አዋቂዎች ከኛ ጋር ቡድናችን ውስጥ ለመቀላቀል ካልሆነም በስንቅ መግዛትና በመላላክ ሊያግዙ እንደሚፈልጉ ይገልጹልን ነበር። በዚህም አኳያ ያለን መሳሪያ ገንዘብ ውስንነት በመመልከት አራት ወጣት ገበሬዎች ማለት ከዚህ በፊት ሸፍተው የማያውቁ ወጣቶች ማለት በመግዛት ልክ ነው በመላላክ ምናምን ያገለግሉን ነበር። በኋላ ላይ ግን ገንዘብ እንደሌለን ሲያዩ መኮንን በላይነህ፣ ደርብ ጸጋዬ፣ ደጀን በላይነህ፣ ብዙነሽ ተሾመ ተቀብለን ከታህሳስ ወር 71 ዓ.ም. አጋማሽ ጀምሮ የፖለቲካ ትምህርትና መሰረታዊ ወታደራዊ ትምህርት ስናስተምራቸው ቆይተናል ይላል። ስለዚህ እንግዲህ የተቀላቀሏቸው በመላላክ ያገለግሏቸው የነበሩ እነዚህ አራቶቹ ናቸው። በተጨማሪም የማንበብና የመጻፍ ትምህርት ማስተማር ጀመርን። ከዚህ ሌላ ቀደም ሲል በተለያየ ጊዜ መልከ ጻዲቅ የኮድ ስሙ ሽመልስ፣ ከበደ ኃይለማርያም፣ በለጠ ሸዋዬ ተብሎ ገበሬዎች የተባሉ ገበሬዎች ተቀላቅለው ነበር። ተጨማሪም ማንበብና የመጻፍ ከዚህ ሁሉ በኋላ ቀደም ሲል በተለያየ ጊዜ መልከ ጻዲቅ፣ ከበደ ኃይለማርያም፣ በለጠ። ስለዚህ ደጋሚ ሌሎች ሶስት ሰዎች ተቀላቀሏቸው ነው። ከነ መንግስቱ ጋር የነበረን ቅራኔ፣ የተፈጠረው ውጥረትና ሊያስተምሩ የሚችሉ ጉዳዮች ዘብ ሊወጡ የሚችሉ ጓዶች እጥረት ከመኖሩ ሌላ ለስንቅና ለሌላም ስራ ብዙ ጊዜ መነቃነቅ ስለነበረብን በትምህርት ብዙ ሊገፋ አልቻለም። ስለዚህ ከሽፍታው ጋርም ተጋጭተዋል። ዘብም የወጡ ጓዶች አሉ። እንግዲህ አሰሳ እያደረጉ እንዳይከበቡ ምናምን የሚጠብቋቸው አሉ። ስለዚህ በማስተማሩ ብዙ ልንገፋበት አልቻልንም ነው። ያው ገና መለክ ነው፣ ገና እፍፍ እያሉ ነው። ከዚህም ሌላ ሌሎች ሁለት ወጣቶች ገበሬዎች ከኛ ጋር ሊቀላቀሉ ሲመጡ ዘመዶቻቸው ልጆቻችንን ሊያሰልሙብን ነው፣ ጧሪ ሊያሳጡን ነው ብለው አቤቱታ አቀረቡብኝ በሚል ሰበብ መንግስቱ ደፋር አንደኛውን ልጅ ጠርቶ በመግረፍ ሌላውን በማስፈራራት አባረረ። በኋላ ስጠይቀው ላይ የተጠቀሰውን ምክንያት ከመስጠቱ ሌላ በእሱ አሽከሮች ግፊት ይሁን በሌሎች ሰዎች ግፊት በእርግጥ የልጆቹ ወላጆች ሳይሆኑ ሽፍታው አካባቢ ያሉ ዘመዶቻቸው መጥተው ስለነበር እነሱ ግረፍልኝ ስላሉኝ ነው የገረፍኩት ብሏል። ስለዚህ እንግዲህ ከሽፍታው ጋር እየተገናኙ ያወሩ ነበር ማለት ነው። እና ለምን እንዲያደረግክ ስለው ሁለት ወጣቶች ሊቀላቀሉ ሲመጡ ገርፎ አባረረበት ሽፍታው። እና ቤተሰቦቻቸው ለምነውኝ ነው፣ ጧሪ ቀባሪ ሊያሰልምብኝ ነው ብሎ ነው። አይ እነሱ ዘመን ምናምን ብሎ ብቻ ሽፍታው እየከለከለለት ነው ከለከለበት። ሆኖም እኛ ዘንድ የሚቀላቀሉ ወጣቶችና ቤተሰቦቻቸው ላይ እንደዚህ አይነት ተጽዕኖ ቢደረግም ይህን ተጽዕኖ ለመቋቋምና የቤተሰቦቻቸውን ፈቃድ ለማግኘት የቀረቡ ወጣቶች የቆረጡ ወጣቶች ነበሩ።
እኛ ስናስተምራቸው የቆዩት ወጣቶች ግን በመጀመሪያም እኛ ዘንድ የተቀላቀሉት ትምህርታቸውን ከጨረሱ በኋላ ወደ እርሻቸው ተመልሰው በፈለግናቸው ጊዜና በጦርነት ወቅት ወይም አካባቢውን ለቀን ስንሄድ እኛ ዘንድ ሊመጡ የሚል ሀሳብ ይዘው ቢሆንም፣ በእኛ በኩል ከትምህርት በኋላ እኛና ባለጉዳዩ ተስማምተን እኛ ዘንድ ለዘለቄታው ይቀመጥ የምንለው ሲቀመጥ እንዲሄድ የምንስማማበት ሰው ግን ሊሄድ እኛ ቅር ብለነው አልቀርም ስለሚል ሰው ግን እንደ ማህበራችን እንቆጥረው እንደሆንና መሳሪያ እንሰጠው እንደሆን በኋላ ሊወስን ተስማምተን ነበር። በዚህ አይነት ሁለቱ በበዓል ቀን ትምህርታቸውን እንዲቀጥሉ በስራ ቀን ግን ወደ ስራቸው እንዲሄዱ ስናደርግ አንደኛው እኛ ዘንድ ለመንገድ መሪነትና ከእነርሱም ጋር በምፈለግንበት ጊዜ ለመገናኘት እንዲያግዘን አግባብተነው ተስማሙ። በዚህ ሁኔታ ላይ ሳለን ሌሎች ከኛ ጋር ሊቀላቀሉ የሚፈልጉ ወጣት ገበሬዎች ሲመጡ ለዘለቄታው ከኛ ጋር ለመቅረት እንጂ ወደ እርሻ እንዲመለሱ እንደማንፈቅድላቸው ገለጽንላቸው። በዚህ ተስማምተው አንዳንዶች ዝግጅቶችን ለመጨረስ ብዙዎች ሲመለሱ አንደኛው ጸጌ የተባለው እንደ አጋጣሚ መንግስቴ ጨር ለምጣ ነው፣ መንግስቴ ጠር ለምጣ ነው ይባላልና ለትንንሽ ቀን ተደበቀ የሚል ሀሳብ አቅርቦልን ከወንበሪያ ተነስተን ስንሄድ ስለመጣና ወዲያው ስለተጀመረ ከኛ ጋር ቀጠለ። በላይ ጌታነህ የተባለው ግን የተቀላቀለው ትንሽ ቀደም ብሎ ቢሆንም ትምህርቱ አልተማረም። ከዚህ ሌላ አሰሳው ሊጀመር አካባቢ ቀደም ብሎ ከኛ ጋር ግንኙነት የነበረው በስንቅ አቀባይነት ተቀጥሮ ወረኢሉ ለ5 ወር ያህል ታስሮ የነበረ አንድ ገበሬ ሞልቶት ገበየው የተባለ ከኛ ጋር ለመገናኘት መጥቶ እርሻ እያረሰ ሊቀመጥና እንደ ቀድሞ ሽፍታው ባለቤት አካባቢ እንዲከላከልልን እንጂ አለበት በሚባለው ምክንያት የታጨቀው ቡድን ውስጥ እንደማንቀበለው ገለጽንለት። ከኛ ከተለየ በኋላ አሰሳው ከተጀመረ በኋላ ግሼሰን ሄዶ እዚያ ስላገኘ ነው ከኛ ጋር ተቀላቀለ በማለት በወቅቱ በገበሬዎች አካባቢ ያደረጉትን ቅስቀሳና ከገበሬውም ከታጠቀው ቡድን ውስጥ ተቀላቀሉትን ሰዎች እንዴት like ነው አስረድቷል ነው። እንግዲህ ስደምሯቸው ስንት ሰው ነው? አምስት ሰው ቢሆን ነው፣ አምስት ገበሬ ምናምን ቢሆን ነው like ነው፣ ወይም 10 እንበለው maximum። አራት መጀመሪያ የሚያላላኳቸው ሰዎች፣ ከዛ ሁለት ሊቀላቀሏቸው ተመጡ፣ ተገርፈው ተባረሩ፣ ወዘተ ወዘተ። ምንም control የለውም ነው። እንግዲህ እኔ ማንበቡ ደክሞኝ ትንሽ ተንተባትቤያለሁ፣ ግን እንደምታዩት ምንም ትርጉም ያለውና ተስፋ የሚሰጥ ነገር አይደለም። ማለት እንደው ቢያምንበትም እንኳን በትጥቅ ትግሉ ገብቶ ሲያየው ሽፍታ የበዛበት፣ ምን ያለበት፣ ማይመች፣ ገንዘብ የሌለበት፣ አቅም የሌለው ምናምን መሆኑን አውቆ ወደ መንግስት ቢመለስ ይሻለው ነበር ነው። እና እንግዲህ እንትኖቹ የሚሉት አሁን መርማሪዎቹ ተከሳሹ እንደ አባባሉ የኢህአፓ clique የሚፈጽመውን ጸረ አብዮት ድርጊት በመቃወሙ ከፓርቲው እንደተወገደ ቢገልጽም ቀደም ብለን እንደጠቀስነው ለመንግስት እጁን ሳይሰጥ ከመንግስት ጋር የሚተባበርበትን መንገድ ሳይፈልግ ወደ መርሐቤቴ በኋላም ወደ መንዝና ግሸን አውራጃዎች ጫካ ገብቶ በገበሬው መሃል ስለ ኢህአፓ ቅስቀሳ በማድረግና ህዝብ አጋልጦ ለመንግስት እንዳይሰጣቸው በስብከት ሕክምና እንሰጣቸዋለን፣ እናስተምራቸዋለን እያሉ የአካባቢውን ህዝብ ከመንግስት ጋር እንዳይተባበር የተቻላቸውን አድርገዋል። ለዚህም ማስረጃ የሚሆነው በመርሐቤቴ ህዝብ መካከል ከበን እንያዛቸው ብለው ሀሳብ ቢያቀርቡ ከዝንጀሮና ከከርከሮ ልንላቸው ስለማንችል መንግስት ዝንጀሮና ከርከሮን አጥፉ ካለን እናደርጋለን። ይህም ቢሆን እነርሱ ለህይወታቸው ሲሉ መከራከራቸው ስለማይቀር ብዙ መትረየስም ስላላቸው ስለሚባል ይፈጁናል በሚል ለአሰሳ ህዝቡ እምቢ እንዳለ ተከሳሹ በቃሉ ላይ የጠቀሰልን አንድ ማስረጂ ነው። ቁጥር 3 ላይ ስለተጠቀሰው ወንጀል በምርመራ ወቅት ተከሳሹ ያስረዳውን በቅደም ተከተልና አስፍረናል ይላል። እንግዲህ ቁጥር 3 ሀሳብ ቢያቀርቡም ከዝንጀሮ በቅድሚያ እንግዲህ ቁጥር 3 የቱ እንደሆነ ላውቀው አልቻልኩም። ግን በቅድሚያ ተከሳሹ ከመርሐቤቴ ወደ ወንዝ የሄደበትን ምክንያት ሲያስረዳ ነሐሴ 18 ቀን 1969 ዓ.ም፣ ነሐሴ 19 ቀን 69 ዓ.ም ቢያንስ ቢያንስ የሶስት ወረዳዎች ታች ቤት ላይ ቤትና ሜዳ ወረዳዎች ነጭ ለባሾች በወንጨት ዥረት በሁለቱም ፊት ሰፊ አሰሳ አካሂዶ በዚህ ወቅት አሰሳው ሲካሄድ እንዳይያዙ የፈሩ በመርሃ ቤቴ የሚያዝያ አመፅ ላይ ተካፋይ የነበሩ ነገር ግን በምህረት ቢገቡም በጥርጣሬ ላይ ነበሩ። በነጭ ለባሽ ሻምበል እሸት መኩሪያ የሚመሩ ያህል ሰዎች አብረን እንድንደብቅና አሰሳው እንድናሳልፍ አሰሳው ከበረታ ወንጨትን በዋነኛነት በማሻገር እናግዛቸዋለን ስላሉኝ ሻምበል እሸቴ መኩሪያ በመረጠልን ኮሳ ቆላ ነሐሴ 18 ቀን ተደብቀን ዋለን። ያ like ነው ያው እንግዲህ ሄድበት እንጂ ያው የሚሉት ምንድን ነው? ቀስቅሶ ራሱን ህዝብ ውስጥ ደብቋል ነው። ግን ህዝቡ ንቆት ነው። ምንም እንትን ብሎ ዝም ብለው ነው እኮ ነው። ገበሬ እንኳን ጀጅ አድርጎታል። እንደኔ ነው የምላችሁ። ዝንጀሮና ከርከሮ ነው እንደ ያዙ ምትል ሽፍታ እንኳን የሽፍታ የዛ የመንግስቱ ደፋር የሚባለው ያክል እንኳን ሽፍታ ጥንካሬ የለውም እኮ፣ ዝም ብሎ ነው። እና ተውት፣ ዝም ብሎ ይሮጥ ነው። እና ግን እነሱ አዞሩበት ነገሩን። እነሱ ህዝቡን ዝንጀሮና ከርከሮ ያዙ ነው ወይ የምትሉን ብለው እስኪከላከሏቸው ድረስ ህዝቡን አሳመነ ነው የሚሉት። አሳመነ ነው፣ ህዝቡ አላገጠበት ነው። እኔ ፌዝ ነው የሚመስለኝ። በቅድሚያ ተከሳሹ እንግዲህ ከመርሃ ቤቴ ወንዝ የሄደበትን ምክንያቱን ሲያስረዳ ያው አሰሳ ፈርቼ ነው ወደታች የወረድኩት ነው የሚለው። ግማሽ ያህል እንዳቋረጥን ውሃው መልቶ አላሻገር ስላለን እዚያው ጅረቱ መሃል ፈላ ውስጥ ተደብቀን ዋልን። በነሐሴ 19 ቀን በከባድ ችግር በዋናተኞች እርዳታ የተረፈውን የጅረቱን ክፍል ተሻገርን። ከሻምበል እሸቴ መኩሪያ ጋር የተገናኘ ነው። ቀደም ብሎ ታች ቤት ወረዳ ውስጥ ሳለን ከኛ ጋር ለመገናኘት እንደሚፈልጉ ለአያሌው ክብረት ጽፈውለት ስለነበር እርሻ ቦታ የሚገኙ ዘመዶቻቸውን በመቅረብ ቀደም ብለን ተገናኝተናቸው ነበር። በስንቅ ግዢ በኩል እንዲያግዙን ከመነጋገር በስተቀር ስለሌላ ነገር ባንነጋገርም አሰሳው ሊደረግ ሲል እኛ ዘንድ የመጡት ድንገትና ለራሳቸው ደህንነት በማሰብ ነበር። ጅረቱን እንደተሻገርን ዋስ በረሃ ገባን። ዋሶ ለጥቂት ቀናት ከሰነበትን በኋላ ስንቃችን ስላለቀና ከሜዳ ማግኘት ስላልተቻለ ቆላው ሕዝብ ስለማይኖርበት ተመልሰን ወደ ላይ ቤት ወረዳ ለመሄድ ተገደድን። ዝም ብሎ እንዴት አድርገው like ነው ቦታውን ጂኦግራፊው ምናምን ካላወቃችሁት it doesn't make sense። የሆነ እንትን ነበር፣ ወንዝ ነበር፣ እንትን ጉድጓድ ውስጥ ተደበቅን ወዘተ ወዘተ ነው like ነው። ቦታውን አካባቢውን ካላወቅነው it doesn't make ብዙ sense። ግን ዋናው አሰሳ ሲያመልጡ ነበር። ከዛ አምልጠው በረሃ ላይ ሆኑ፣ ስንቅ ማግኘት አልቻሉም። እንደገና ወደ ከተማው ተመለሱ ነው፣ ወደ መንደሩ፣ ከተማው ሳይሆን። ስለሆነም ወደ ሰሜን አቅጣጫ ሄደን ጃራ ጅረት ከገባን በኋላ ጅረቱን በመከተል ወደ ምዕራብ አቅጣጫ ሄደን ጃራና ወንጭት የሚገናኙበት ቦታ ታች ቤት ወረዳ ከተሻገርን በኋላ ሌሊቱን ምስራቅ አቅጣጫ ይዘን ወደ ላይ ወደ ቤት ወረዳ ቆላዎች ገባን። በነሻምበል እሸቱ መኩሪያ አማካኝነት መጠነኛ ስንቅና መረጃ ካገኘን በኋላ ትንሽ ቀናት ሰንብተን እንደገና ወደ ዋሶ ተሻገርን። ነሐሴ ወር መጨረሻ ላይ አሰሳው ባይቆምም የሻምበል እሸት መኩሪያ ተከታዮች ሶስት ያህል በየእርሻችን እንደብቃለን በማለት ተለዩን። በኋላ እንደሰማሁት ሻምበል እሸት መስከረም 1ና 2 ቀን 1970 ከባድ አሰሳ እንደሚደረግ ሰምቶ ኖሮ ለቅዱስ ዮሐንስ ዘመን መለወጫ ደም የማፍሰስ ልማድ አለኝና ቤቴ ካልሆ በሚል ሰበብ ቅዳሜ 3 ቀን ይመስለኛል ስለ ነገሩ የዚያው ዕለት እንዲሄዱ አደረግኩ። ነገር ግን ከአሰሳው ጋር ከእርሳቸው ጋር ከመጡት ሰዎች ሶስቱ ከኛ ጋር እንደሚቀሩና ከፈለግንም ወደ መንዝ ሊወስዱን እንደሚችሉ ስለነገሩን እንዲቆዩ ያደረግን። ሌላ አራተኛ ሰው በሻምበል እሸት በኩል የመጣ በዛኔው ዕለት ተቀላቅሎን ነበር። ሻምበል እሸትና ይህ አራተኛ ሰው ባለበት የወንጨት ጅረት ይዘን በለበቃ በኩል ወደ አህያና ፈጅና ከዚያች ወደ ወንዝ መሄድ እንደሚቻል በአጠቃላይ ሀሳብ ተወያይተን ነበር። በቅዱስ ዮሐንስማ ደም በቅዱስ ዮሐንስ ተው ነው እንግዲህ። አማራ አይደለም እንዴ? ቅኔ አይገባውም ልጁ ትላለች። ሻምበል እሸት ከሄዱ በኋላ በማግስቱ ወደ መንዝ ጉዞ ለመጀመር ስናስብ የአራተኛው ሰው ባዛሰር የሚባል ሽፍታ ጓዶች ምግብ ሲሰሩ አስቀምጠውት የነበረውን ዲሞትፎር ይዞ ሮጦ ጓዶች ሲከታተሉት አንድ ጥይት ተኩሶ ለማደናገጥ ለማስጠንቀቅ ያህል ጥይት ሊተኩሱ ቢፈልጉም በዚህ አካባቢ አሳሾች እንዳሉ ስላወቁ ጠመንጃውን ይዞ ሲሄድ ዝም አሉ። ሰው ጠመንጃ ይዞ ጠፋባቸው ምግብ ሲያበስሉ።
የዚህ ሰው ክህደት ክፋቱ አደገኛ የሚሆነው ከሁሉም አመቺና አቋራጭ ነው የተባለውን የመንዝ መንገድ አንስተን ስንወያይ ይሰማ ነበር። ስለዚህ ይህንን መንገድ ትተን በደንብ በማይታወቅ አቅጣጫ መሄድ ተገደድን። Already ሚስጥር አውቋል ነው። አይ ብርሃነ መስቀል ማለት ልጅነት ነው። እኔ ከልጅነት ሌላ በምንም አልወቅሰውም ነው። ብቻውን ሆነ፣ ደረቀ፣ ክችች አለ። ስለዚህ አቋራጩና ጠቅላላ አቅጣጫችን በምስራቅ በኩል ወንጭትን ጅረት ይዞ መሄድ ቢሆንም ቀጥታ ወደ ሰሜን ተጉዘን ጃራ ጅረት ከዋልን በኋላ የጃራን ጅረት ይዘን የምስራቅ ሰሜን አቅጣጫ ይዘን በመሄድ የሚዳን የሞረም ወረዳዎች አልፈን አደርን። በኋላ እንደሰማነው በዚያና በተከታታዩ ቀኖች በወንጭት ጅረት ብዙ የነጭ ለባሽ ጦር ይጠብቅ ነበር። በዚህም አይነት ከአሳሾች ከበባ ከወጣን በኋላ በጣቢለው ወረዳ ግርጌ ከሚገኘው የጃራ ወንዝ መታጠፊያ እንደደረስን በሌሊት ወደ ደጋው ወጥተን ደጋውን በሌሊት ካቋረጥን በኋላ አህያ ፈጅ ምናምን ከሚገኘው የወንዝ ገባ like ነው። እንዳላልፈው ነው እንጂ boring ነው like ነው። ምን ልበላችሁ፣ ቦሌ ነበርኩ፣ መብራት ያዘኝ። ከመብራቱ ስታጠፍ ጃፓን ቀን ደስ ደስ ብሎ like it's nonsense ነው like go to the point። ከአህያ ፈጅ በላይ ነህ በሚባል መሪ አማካኝነት ስንቅ የሚሆንን ሽምብራ ከሸመትን በኋላ ጉዟችንን ቀጥለን መስከረም 1 አካባቢ መንዝና ጅማ አዋሳኝ ከሚገኘው የወንጭት ቆላ ገባን። በዚሁ ሰሞን በኃይሉ የኮድ ስሙ ለማ የሆነው አባላችን የኮድ ስማቸው ሀናና ሰላማዊት የሆኑትን አንዱ ይዞ ጠፋ። ይታያችሁ እንግዲህ በጣም የተመላመነበት ሁሉ ነገር ተስፋ ያስቆርጣል። ግን እንግዲህ ለሱ አእምሮ በቃ ይሄ የጽናቴ ምልክት ነው፣ ጸናለው ነው ምልክቱ። ግን ብዙ ነገር እየነገረው ነበር። ከዚህ ቀጥሎ ለአንድ ሳምንት ያህል ጅረቱ ዳር ከሚገኙት ማለት ጥለው ጠፉ። እንግዲህ ኡዚ ያለችው ነው አንድ ጥሩ የምትባል መሳሪያ ነበረች፣ እሷን ይዘው ጠፉ። ከዚህ ቀጥሎ ለአንድ ሳምንት ያህል ጅረቱ ዳር ከሚገኙት ውስጥ ከሰው ጋር ሳንገናኝ ከተቀመጥን በኋላ መንዝ ስላሉት ሽፍቶችና የሽፍቶች አለቆች የምናደርገውን ጥናት ሳንጨርስ የምንገናኝበትን ሁኔታ ገና ሳንወስን ባላሰብነው መንገድ ተገናኘን። መስከረም 17 ቀን ዓመተ ምህረት እኔ ዳኛቸው የኮድ ስም ነው እና ሀገሩን የማያውቀው በለጠ ሸዋዬ በኋላ እጁን ለመንግስት የሰጠ ገብሬ ስንቅ ለመሸመት ከማድ ወደ ተባለው መንደር ሄድን። በማግስቱ የወንጭትን ጅረት ሁለት ገባር ወንዞች ጸጹትና ቀጨኔ የሚገናኙበት ቦታ ከወሎ ወደ መንዝ የሚያስኬድ ትልቅ የነጋዴ ጎዳና ስለሆነ ስኳር የያዙ ነጋዴዎች ስኳር ይሸጡልናል ስላሉን እዚያ ሄደን ስኳር ሳናገኝ ከማድ ስንመለስ ጓደኞቻችን ከመንግስቱ ደፋር የመንዝ ሽፍቶች አለቃ ወታደሮች ጋር ተታኩሰው ማግ ወደ ተባለው የመንዝ መንደር ተሻግረው የሚል ወሬ ይዞ በልሁ ወልዴ ጓደኛችን ሲጠብቀን አገኘ ነው። በማግስቱ መስከረም 18 ቀን እኛ ተሻግረን ተቀላቀልናቸው ካለ በኋላ ተኩስ ተለዋወጡበት ሁኔታ እንግዲህ ከሽፍታ ጋር ተኩስ ተለዋወጠን ነው። አንድ ጥቃት ደረሰብኝ የሚል የመንዝ ገበሬ ወንጭትን ተሻግሮ ከሚገናኘው ዞና ከሚባለው መንደር ከአማቶቹ ቤት በሬ ነድቶ በሌሊት ሲመጣ የመንደሩ ቡድኖች፣ የጥበቃ ጓዶች፣ የገበሬው ማህበር ተከታትለው ሲተኩሱበት የእኛ ጓዶች ወደ ተደበቁበት ስፍራ በኩል ሰውየው ስላለፈ የእኛ ጓዶች በእነሱ ላይ የተተኮሰ መስሏቸው ከቦታው ሲነቃነቁ ወንዙ ገላጣ ቦታ ላይ ይደርሳሉ። ማግ የሚገኙ የመንግስቱ ደፋር ወታደሮች ጓዶቻችንን አረንጓዴ ኮፍያ ቦላሌ ለብሰው ሻንጣ አዝለው ሲያዩቸው መደበኛ የመንግስት ጦር ስለመሰላቸው ተኩስ ይከፍቱባቸዋል። ጓዶቻችንም የተኩስ መልስ ሲሰጡ እነዚያ ሽፍቶች አመቺ ቦታ በመፈለግ ጥቂት ጓዶችና ቀደም ብሎ ቦታውን ያውቅ የነበረ የሚባል መሪ ተሻግሮ ማን መሆናቸውን ከገለጹላቸው በኋላ ጓዶች ሁሉ ተሻግረው ጥቂት እንዲቆሙ ተታኮስን ነው። ያው በ misunderstanding ማለት የሆነ ገበሬ ይተኩሳል። ገበሬው ሲተኩስ እነሱ መንግስት የተኮሰባቸው መስሏቸው ይሸሻሉ። እነሱ ሲሸሹ ያኛው ሽፍታው ደግሞ ሲያያቸው የመንግስት ወታደር መሰሉት፣ ተኳኮሱ ምናምን ነው። ዝም ብለው like ነው irrelevant. I don't know like ነው why he's talking about that። እንግዲህ አዲስ አበባ ዩኒቨርሲቲ የተጀመረው የብርሃነ መስቀል የህይወት ታሪክ ጡዘቱ ላይ አዲስ አበባ ደርሶ አሁን ዝቅጠቱ ላይ መራቤቴ ወንዝ ስኳር ከነጋዴ ሊገዛ መንገድ ላይ የሚቆምበት ሁኔታ ላይ ነው ያለነው። እንግዲህ በሚቀጥለው በ11ኛው ቪዲዮ ለመገናኘት ያብቃን። ስለሰማችሁ እናመሰግናለሁ።